የዝውውር መረጃዎችን እናደርሳችኋለን። የተጫዋቾች መረጃ፣ ዕለታዊ የቡድን ዜና፣ ከጉዳት የተመለሱና ሌሎች ተጫዋቾችንም በተመለከተ በፕሪሚየር ሊጉ ያሰናዳንላችሁ ስፖርታዊ መረጃዎች አሉን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላቅ ክለቦች በተጨማሪም በአውሮፓ ትልቅ ክለቦች ውስጥም እየተካሄዱ ያሉ የዝውውር መረጃዎችን እንደዚሁ በፕሮግራማችን ይዘንላችኋል። ወደ ቤተሰቦቻችን የምትደግፏቸውን ክለቦች፣ የምትወዷቸውንና የምታደንቋቸውን ተጫዋቾች ዕለታዊ መረጃ ለመከታተል ቃል ስፖርት የዜናው ቻናላችን ቤተሰብ መሆን ካሻችሁ subscribe አድርጉን፣ like በማድረግ ደግሞ እንድታበረታቱን በአክብሮት እንጋብዛለን። የሀሳብ መስጫ ሳጥናችን ክፍት ነው። ሀሳባችሁን ለምታጋሩን ሁሉ ከልብ ነው የምናመሰግነው። የሁላችሁንም አስተያየት በየዕለቱ እንመለከተዋለን። ለፕሮግራማችን ማሻሻያ እንደ ይዘት ስለሚሆነን ለምትሰጡን ሀሳብ አስተያየት በሙሉ ከልብ እናመሰግናለን። በክለቦቻችሁም ወቅታዊ ዙሪያ ያላችሁን ምልከታም ልታጋሩን ትችላላችሁ። ምናልባት የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት መጠናቀቅን ተከትሎ አለን ሺረር እና ሁስኮርድ የሳምንቱን ምርጥ 11 ይፋ አድርገዋል። የአለን ሺረር እናስቀድመላችሁና ምናልባት ጎደለ የምትሉ ተጫዋች ካለ በሀሳብ መስጫ ሳጥናችን ልታጋሩን ትችላላችሁ። የአለን ሺረር የሳምንቱ ምርጥ አሰልጣኝ ፋቢያን ሁዝለር ናቸው። የብራይተን ኤንድ ሆቭ አልቢዮን አሰልጣኝ ፕሪሚየር ሊጉን በዚህ ሳምንት አንደኛ ሆኖ ያጠናቀቀው ብራይተን እንደሆነ ይታወቃል። ኒክ ፖፕ ግብ ጠባቂ፣ የተከላካይ ስፍራ ሶስት ተጫዋቾች አሌክሳንደር አርኖልድ፣ ዲያዝ እና ቫን ሂክ ተመርጠዋል። የመሀል ሜዳ ክፍል ላይ ሊዊስ ከሲቲ፣ ጆሊንተን ኒውካስል፣ ኦናና ከአስቶን ቪላ፣ ኮቫቺች ደግሞ እንደዚሁ ከማንቸስተር ሲቲ ሲመረጡ በማጥቃት ስፍራ ላይ ሳካ፣ ሳላህና ሚቱማ መመረጥ ችሏል። እነኚህ የሳምንቱ ምርጥ 11 በአለን ሺረር የተመረጡ ናቸው። ምናልባት እዚህ ዝርዝር ውስጥ መካተት ኖሮበት በሳምንቱ ያልተካተተ ተጫዋች ካለ የሀሳብ መስጫ ሳጥናችን ላይ እናንተ ስሜታችሁን አጋሩን። በፕሪሚየር ሊግ መረጃችን የሁስኮርድን የሳምንቱን ምርጥ 11 ደግሞ እናደርሳችኋለን። መረጃችንን የአውሮፓ ውድድሮችን በተመለከተ ካገኘነው መረጃን ጀምር። በዚህ ዓመት በአዲስ አቀራረብ የሚመጣው የአውሮፓ ሻምፒዮንስ ሊግ፣ ዩሮፓ ሊግ እና ኮንፈረንስ ሊግ ውድድሮች እጣ ማውጣት ቀጣይ ሐሙስ ይካሄዳል። ቀጣይ ሳምንት ሐሙስ ነው የሚካሄደው። የዕጣ ማውጣት ስነስርዓቱ ያው እንደሚታወቀው ከዚህ በፊት እንደነበረው በእጅ ሳይሆን ለዚህ ዓላማ በተዘጋጀ ሶፍትዌር እንደሚወጣ ይታወቃል። ሶፍትዌሩ በተጨማሪም ክለቦች የትኛውን ጨዋታ ከሜዳቸው ውጭና የትኛውን ጨዋታ በሜዳቸው እንደሚያደርጉም ይመርጣል። በአዲሱ የአውሮፓ ሻምፒዮንስ ሊግ አቀራረብ መሰረት ክለቦች በመጀመሪያ ሳምንት የተለያዩ ክለቦችን እንደሚገጥሙ ሲገለጽ፣ አራቱን በሜዳቸው እንዲሁም አራቱን ከሜዳቸው ውጭ ያደርጋሉ። 36 ክለቦች በሊግ አይነት አቀራረብ ይወዳደራሉ። በሻምፒዮንስ ሊግ አዲሱ አቀራረብ ብዙ ነጥብ የሰበሰቡ ስምንት ቡድኖች በቀጥታ ጥሎ ማለፉን ይቀላቀላሉ። በደረጃው መሰረት 16 ክለቦች ደግሞ የደርሶ መልስ ጨዋታ አድርገው ያሸነፈው ጥሎ ማለፉን ይቀላቀላል። በጥሎ ማለፉም የተሸነፉ ስምንት ቡድኖች ዩሮፕ ሊግ ሲቀላቀሉ 25 በኋላ ያሉ ከውድድሩ የሚሰናበቱ ይሆናል። በርከት ያሉ ዝርዝር መረጃዎች አሉት ከዚህኛው እጣ ማውጣት ስነስርዓት ጋር በተያያዘ። ለማንኛውም የፊታችን ሳምንት ነው የሚደረገውና ከዚህ ጋር በተያያዙ ተጨማሪ ስፖርታዊ መረጃዎችን ደግሞ በየዕለቱ በሚኖረን የስፖርት ክፍለ ጊዜ ፕሮግራማችን ወደ እናንተ ውድ አድማጮቻችን የምናደርስ ይሆናል። ከዝውውር ጋር በተያያዘ በቲያጎ ሞታ ከዩቬንቱስ የተገፋው ፍሬድሪኮ ኬዛን በተመለከተ ባርሴሎናዎች ወኪሉን ለማነጋገር ፈቃደኛ ሆነዋል። በተለይም ተጫዋቹን በዝቅተኛ የዝውውር ሂሳብ ማግኘት ይችላል። አሁን የትኛውም ክለብ ከዩቬንቱስ በኩል እንዲወጣ ፍቃድ ስላለው ማለት ነው። ስለሆነም ባርሴሎናዎች ወኪሉን ስለ ተጫዋቹ ዝውውር ዙሪያና ሳምንታዊ ደሞዝ፣ ሌሎች ጥቅማ ጥቅሞች ዙሪያ ለመነጋገር ዝግጁ ነው ተብሏል። እንደሚታወቀው ዳኒ ኦልሞን ያስፈረመው ባርሴሎና እስካሁን በላሊጋው ተጫዋቹ እንዳልተመዘገበለት ይታወቃል። አሁን ደግሞ ፊቱን ወደ ፍሬድሪኮ ኬዛ አዙሯል። ጆናታን ታም እንደገና ውሳኔውን ሊያጤን ነው ተብሏል። በተለይም ባየር ሌቨርኩሰንን ለቆ ወደ ባየር ሙኒክ ሊያደርገው የነበረው ዝውውር ላይ አሁን ላይ ውሳኔውን ማጤን ጀምሯል። በባየር ሌቨርኩሰን በኩል ተጫዋቹን ማጣት ምንም አይነት ፍላጎት የላቸውም። በሚቀጥለው የውድድር ዓመት ከኮንትራት ነፃ ይሆናልና በሚቀጥለው የውድድር ዓመት በነፃ ላለማጣት ሲሉ የተጫዋቹን ኮንትራት ማራዘም ዋነኛ ፍላጎታቸው ነው ተብሏል። እንደሚታወቀው የአውሮፓ የዝውውር መስኮት ሊዘጋም almost ወደ ሳምንት ያህል እድሜ ነው የቀረውና በዚህ ጊዜ ውስጥ ተጫዋቾችም ክለቦች ጋር ለመለያየት የሚችሉበት ጥሩ አጋጣሚ ነው። Plus የሚቆዩ ከሆነ ደግሞ ኮንትራታቸውን በክለቦች የሚያድሱበት ሰዓት ነውና ጆናታን ታህ ውሳኔውን እያጤነበት ነው ተብሏል። ማቲያስ ዴላይት ከባየር ሙኒክ ሲወጣ የዚህ ተጫዋች ደግሞ ወደ ባየር ሙኒክ የማምራት እድል ሰፊ ነው ቢባልም ግን እስካሁን ያልተፈጸመ ዝውውር እንደሆነ ይታወቃል። ኤንድሪክ በሪያል ማድሪድ ቤት የጨዋታ ጊዜ ስለማግኘቱ እርግጠኛ መሆን አልቻለም። የፊት መስመሩ በጣም የተጨናነቀ ነው። ምናልባት በውሰት የጨዋታ ጊዜ ለማግኘት ሪያል ማድሪድን ሊለቁ ይችላሉ ከተባሉ ተጫዋቾች አንደኛው ሆኗል። በቦታው ላይ እንግዲህ በርከት ያሉ አማራጮች አሉ። በሪያል ማድሪድ በኩል እስካሁን በቋሚ 11 ውስጥ ለመጀመር በተወሰነ መንገድ ያስቸግራል እና በሪያል ማድሪድ አሁናዊ ቡድን ውስጥ ሌሎች አማራጮችን ሊመለከት ይችላል ተብሏል። በቀሩት የዝውውር መስኮት ቀናት ውስጥ የባየርኑ ዳይሬክተር ኢብሪል ስለ ቡድናቸው ወቅታዊ ሁኔታ ሀሳባቸውን አጋርተዋል። አሁን ላይ ቡድናችን የተጫዋች ለማስፈረም እየሰራ አይደለም። ስታኒችን injury ተመልክቶ ምንም አይነት ዝውውሮችን እያደረግን አይደለም፣ ግን ቡድናችን ሙሉ አይደለም። ስለሆነም ባለን ቡድን እንቀጥላለን። ምናልባት ሌን ጎሬስካም የሚቆይ ከሆነ ቡድኑ ሙሉ ይሆናል ስታኒች ከጉዳት እስኪመለስ ብለዋል። ሌሎች ዝውውሮችን ስለማድረጋቸው ግን አሁንም ቡድኑ እርግጠኛ አለመሆናቸውን የተናገሩት። ሌላኛው ኤሲ ሚላኑ ራፋኤል ሊያውም ስሙ ከባርሴሎና ጋር ቢያያዝም ኤሲ ሚላኖች ግን ራፋኤል ሊያኦ የማይነካ ተጫዋች መሆኑን ተናግረው ለየትኛውም ክለብ በየትኛውም ዋጋ በዚህ ክረምት ለመሸጥ ፍቃደኛ አለመሆናቸውን እንደዚሁ አስታውቀዋል። የሳውዲ አረቢያው ክለብ አልኢቲሃድም ሴኔጋልን የፊት መስመር ተጫዋች ሳዲዮ ማኔን ከአልናስር ለማስፈረም በንግግር ላይ መሆናቸውን የአገሪቱ መገናኛ ብዙሃን አረጋግጠዋል። አልኢቲሃድ ሳዲዮ ማኔን በረጅም ጊዜ ውሰቱ ለማስፈረም ከአልናስር ጋር በንግግር ላይ ናቸው ተብሏል። ፈረንሳይ ተጫዋች ካሪም ቤንዜማ አልኢቲሃድ ሳዲዮ ማኔን የሚያስፈርም ከሆነ ለሊጉ ዋንጫ መፎካከር ይችላል የሚል እምነቱን ለክለቡ አሳውቆ ስለሆነም ተጫዋቹ ወደዛ እንዲመጣ ይፈልጋልና የካረን ቤንዜማም ተጽዕኖ ከፍ ብሏል ተብሏል። ሳዲዮ ማኔ ክለቡን ለቆ እንዲመጣ በአልናስር ቤት ያው የክርስቲያኖ ሮናልዶ ጥላ ሁሉም ላይ እንዳለ ይታወቃል። ሳዲዮ ማኔም ላይ በተመሳሳይ ይኖራል ተብሎ ነው የሚጠበቀው። በክለብ ውስጥ ሮናልዶ ደስተኛ አይደለም አሁን ላይ። በተለይም የአውሮፓ ትልልቅ ተጫዋቾች ወደ ቡድኑ እንዲመጡ ይፈልጋሉ። በዛው ልክ ደግሞ የሳዲዮ ማኔም ለቆ ወደ ሌላኛው ተፎካካሪ ክለብ አልኢቲሃድ የማምራቱ ነገር አሁን እርግጥ እየሆነ የመጣ ይመስላል። ውድ ቤተሰቦቻችን፣ መግቢያችን ላይ በተወዳጁ የእንግሊዝ ፕሪሚየር ሊግ አንደኛ ሳምንት መጠናቀቅን ተከትሎ የአለን ሺረርን መግቢያችን ላይ ደርሰናችሁ ነበር። ሁስኮርድን በየሳምንቱ የሳምንቱን ምርጥ 11 ይፋ እንደሚያደርግ ይታወቃል። ሁስኮርድ ላይ በርከት ያሉ ተጫዋቾች ከአለን ሺረር ይለያሉ። ምናልባት በዛኛው የጎደለ ካለ በዚህኛው ተካቶ ይሆናል። ፍሊከን ግብ ጠባቂ ተመርጧል። የተከላካይ ስፍራ ተጫዋቹን የመረጠው ፓራ ሆነ ከቶትንሃም፣ ማጉዌር ከዩናይትድ፣ ግቫርዲዮል ከሲቲ እና እንዲሁም ሮበርትሰን ከፉልሃም ተመርጠዋል። የመሀል ሜዳው ላይ አራት ተጫዋቾችን ያጣመረው ቡካዮ ሳካም ከአርሰናል፣ ጆሊንተን ከኒውካስል ዩናይትድ፣ ማቴዎ ኮቫቺች ከማንቸስተር ሲቲ፣ ሚቱማ ከብራይተን ኤንድ ሆቭ አልቢዮን ሲመረጥ የማጥቃት ስፍራው ላይ ካይ ሃቨርትዝን ከአርሰናል እና ዳኒ ወልቤክን ደግሞ ከብራይተን ኤንድ ሆቭ አልቢዮን መርጧል። ከሁስኮርድ እና እንዲሁም ደግሞ ከአለን ሺረር ምርጡ 11 ለእናንተ more የተሻለ ምርጡ 11 የትኛው ነው? ይህንንም ልታጋሩን ትችላላችሁ። ከዝውውር ጋር በተያያዘ ክሪስ ሱተን የቀድሞ የፕሪሚየር ሊግ ተጫዋች ስለ ኢቫን ቶኒ ሀሳቡን አጋርቷል። በዚህ ሰዓት ላይ ገንዘብ በርካታ ተጫዋቾችን እያማለለ እንደሆነ አውቃለሁኝ። ኢቫን ቶኒንም ለመማለል እንደዚህ አይነት ነገር ከሳውዲ እንደመጣ አውቃለሁኝ። ነገር ግን እኔ አሁን ላይ ኢቫን ቶኒ በፕሪሚየር ሊግ ቆይቶ ራሱን በደንብ ቢያሳይ ይሻላል። ምናልባት ወደ ሳውዲ አረቢያ መሄድ ካለበት ከ35 ዓመት በኋላ ነው እንጂ አሁን ባለው አቋሙ በፕሪሚየር ሊግ መጫወት ይችላልና ኢቫን ቶኒ ክለቡን ለቆ በመሄድ ጉዳይ ላይ በተለይም ወደ ሳውዲ አረቢያ እኔ አልስማማበትም ብሏል ክሪስ ሱተን። እንደሚታወቀው በርከት ያሉ ወጣት ተጫዋቾች ወደ ሳውዲ አረቢያ እያመሩ እንደሆነ ይታወቃልና የኢቫን ቶኒም ጉዳይ በዚህ ሳምንት ይጠናቀቃል ተብሎ ነው የሚጠበቀው። ኖቲንግሃም ፎረስቶችም ለፌኖርድ አዲስ የተሻሻለ የዝውውር ሂሳብ ለማቅረብ ወስኗል። በተለይም አጥቂውን ሳንቲያጎ ሄሜኔዝን ለማስፈረም 21.3 ሚሊየን ዩሮ አካባቢ አቅርበው ውድቅ ተደርጓል በፌኖርድ። መጀመሪያም ይህ ገንዘብ ተቀባይነት ይኖራል ተብሎ እንደማይጠበቅ ዘ አትሌቲክ አስነብበው ነበር። ለማንኛውም በድጋሜ ተጫዋቹን ለማስፈረም የተሻሻለ የሚሉትን የዝውውር ሂሳብ ለማቅረብ ተዘጋጅተዋል። በብራይተን ኤንድ ሆቭ አልቢዮን ቤት ይገኛል። ላምፕቴ የቀድሞ የቼልሲ ተጫዋች እንደነበረ እናስታውሳለን። አሁን ላይ ተጫዋቹም በክለቡ በብራይተን ኤንድ ሆቭ አልቢዮን ያለው ኮንትራት አንድ ዓመት ነው የቀረው። በብራይተን በኩል ተጫዋቹን ኮንትራት የማራዘም ምንም አይነት እንቅስቃሴ አልተደረገም። በሌሎች ክለቦች እየተፈለገ ነው። በፕሪሚየር ሊግ፣ በሴሪያ እና በቡንደስሊጋ ያሉ ክለቦች የታሪክ ላምፕቴን ሁኔታ መከታተል ጀምሯል ተብሏል። የመጨረሻ ዓመቱ ላይ ይገኛል። ምናልባትም በሚቀጥለው የውድድር ዓመትም በነፃ ሊያጡት ይችላሉና በቀጣይ ብራይተኖች ተጫዋቹን ኮንትራት የማያስፈርሙ ከሆነ ድርድር ለማድረግ ክፍት ናቸው ተብሏል። ሌላኛው የቀድሞ የኤቨርተን ተጫዋች አዝሚር ቢኮቪች በድጋሚ ወደ ኤቨርተን ሊመለስ ነው ተብሏል። ኤቨርተኖች ተጫዋቹን ለማስፈረም ከስምምነት ደርሷል። አዝሚር ቤጎቪችን በ1 ዓመት ውል ነው የሚያስፈርሙት፣ እስከ 2025 በሚቆይ ኮንትራት ማለት ነው። የሕክምና ምርመራውንም በሚቀጥሉት 24 ሰዓታት ውስጥ አድርጎ ዳግም ወደ ኤቨርተን ተመልሶ የኤቨርተን ግብ ጠባቂ ይሆናል አዝሚር ቢጎቪች። የጄሚ ቫርዲን ቁጥር እንመልከት። ጄሚ ቫርዲ በሌስተር ሲቲ ቤት እስካሁን በፕሪሚየር ሊጉ በተጋጣሚ ላይ 12 ሲደመር የግብ ተሳትፎ ያደረገ ሁለት ክለቦች ላይ ብቻ ነው። በጣም ግብ የሚቀኑ አርሰናል እና ቶትናም ሆትስፐርስ ላይ ነው። አርሰናል ላይ በፕሪሚየር ሊጉ 11 ግብና አንድ assist አለው። በአጠቃላይ 12 የግብ አስተዋጽኦ። በቶትንሃም ላይ የትላንቷን ግብ ጨምሮ 9 ግብና 3 assist፣ በአጠቃላይ 12 የግብ አስተዋጽኦ አለውና ሁለቱ የለንደን ክለቦች ላይ በጣም የሚቀናው ግብ አስቆጣሪ ነው። ይህ ግብ አስቆጣሪ እንደሚታወቀው ጄሚ ቫርዲ አሁን ላይ 37 ዓመት ከ7 ወሩ ላይ ይገኛል። በፕሪሚየር ሊጉ 16ኛው ተጫዋች መሆን ችሏል። በእድሜ ትልቁ ተጫዋች ሆኖ ግብ ያስቆጠረ ቴድ ሼሪንግሃም በ40 ዓመት ከ8 ወሩ በፕሪሚየር ሊጉ ግብ አስቆጥሮ በትልቅ ዕድሜው ግብ ያስቆጠረ ነው። እነ ዳኒ ዌንድስ አሉ። ቲያጎ ሲልቫ የቼልሲ ሶስተኛው ተጫዋች ነው። 39 ዓመት ከ6 ወሩ ላይ ግብ በማስቆጠር። ሪያን ጊግስ ለዩናይትድ በ39 ዓመት ከ2 ወሩ ላይ በማስቆጠር አራተኛው ተጫዋች ነው። ስለሆነም በርከት ያሉ ተጫዋቾች አሉ። 16ኛው ተጫዋች ጄሚ ቫርዲ ሆኗል በፕሪሚየር ሊጉ። ምናልባትም በፕሪሚየር ሊጉ እንግዲህ ሌስተር ሲቲ እንደሚቆይባቸው ዓመት ይወሰናል። በ38 ዓመቱም ግብ የማስቆጠር አጋጣሚ ይኖረዋልና ምናልባት 10ኛው ተጫዋች መሆን የሚችልበት አጋጣሚ አለ። 38 ዓመት ሞልቶት በፕሪሚየር ሊጉም ግብ የሚያስቆጠር ከሆነ። ማርሴ ኒል ሞፓይ ለማስፈረም ያቀረቡት የውሰት ውል ጥያቄ በኤቨርተን በኩል ውድቅ ተደርጓል። በማለዳው ስፖርት ክፍለ ጊዜያችን አደርሰናችሁ ነበረ በማርሴ በኩል ተጫዋቹን ለማስፈረም ፍላጎት እንዳለ፣ ነገር ግን የፈረንሳዊ ክለብ ለሞፓይ ያቀረበው የውሰት ስምምነት በሚቀጥለው ክረምት ለመግዛት የሚያስችል አማራጭ ነበረው። ነገር ግን ጥያቄው በኤቨርተን በኩል ውድቅ መደረጉን ታማኙ ሰው ዴቪድ ኦርኔስቴን ያስነበበው። ከሲቲ ጋር በተያያዘ አሰልጣኝ ፔፕ ጋርዲዮላ ኢልካይ ጉንዶጋንን ወደ ማንቸስተር ሲቲ መልሰው ለማስፈረም ከተጫዋቹ ጋር መነጋገራቸው እንዲሁ ዘ አትሌቲክ አስነብቧል። ጀርመናዊ መሃል ሜዳ ተጫዋች ኢልካይ ጉንዶጋን ሌሎች የዝውውር ጥያቄዎች ቢቀርቡለትም ለማንቸስተር ሲቲ ቅድሚያ ይሰጣል ተብሎ ይጠበቃል። ኢልካይ ጉንዶጋን ባርሴሎና በነፃ ዝውውር ይለቃል ተብሎ እንደሚጠበቅ ሲነገር ተጫዋቹ በአሁኑ ሰዓት ከማንቸስተር ሲቲ ጋር ድርድር ላይ መሆናቸው ተዘግቧል። ዳግም ወደ ሲቲ የመመለሱ ነገር ከፍ እያለ ነው። ካስታወሳችሁ ሲቲን ለቆ ወደ ባርሴሎና ሲሄድ ፔፕ ጋርዲዮላ ስቅስቅ ብለው ነበር ሜዳ ላይ ሲያለቅሱ የተመለከትናቸውና በእንባ ነበር የተለያዩት። ዳግም ሊገናኙ የሚችሉበት አማራጭ አሁንም ከፍ እያለ ነው። በአልሂላል በኩል ሁለቱን የማንቸስተር ሲቲ ፉልባኮች ለማስፈረም እቅድ አለ ተብሏል። በተለይም ጆዋ ካንሴሎ እና እንደዚሁም ደግሞ ካይል ዎከር ላይ ነው ፍላጎታቸው ያለው። ዘ ጋርዲያን ነው መረጃውን ይዞት የወጣውም። በእርግጥ የካይል ዎከር ጉዳይ እንኳን አጠራጣሪ ነው። ምናልባት ጆዋ ካንሴሎም በሲቲ ቤት አይፈለግም። ባርሴሎና እሱ የሚፈልገውን አይነት፣ በተለይም ሲቲ የሚፈልገውን ያክል የዝውውር ሂሳብ ማቅረብ አይችልም እና በቀጣይ ተጫዋቹም መዳረሻው የሳውዲ አረቢያን ሊግ የሚፈልግ ከሆነ አልሂላል ተጫዋቹን ለማስፈረም ክፍት ነው ተብሏል። ሌላኛው አማራጫቸው ካይል ዎከር ነው፣ ግን ተጫዋቹ በዚህ ሰዓት ሲቲን ይለቃል ተብሎ አይጠበቅም። የሲቲው ብራዚላዊ ተጫዋች ካይክ ወደ ስፓርታ ሮተርዳም የሚያደርገውን ዝውውር ለመጨረስ እዛ ተገኝቷል። በእርግጥ እሁድ ዕለት የተገኘው ጨዋታ ለመመልከት ነው። በቀጣይ ሳምንት ሰኞ የሕክምና ምርመራውንም እንደሚያደርግ ተረጋግጧል። በውሰት ውል ነው ወደ ስፓርታ ሮተርዳም የሚያመራው ከማንቸስተር ሲቲ። ሲቲዎች በሚቀጥለው ክረምት ተጫዋቹን መልሰው በኢቲሃድ የማጫወት እቅድ ስላላቸው ምንም አይነት የመግዛት አማራጭ በውል ውስጥ እንዲካተት አልፈለጉም። የቀጣይ ሳምንት ተወዳጁ የእንግሊዝ ፕሪሚየር ሊግ በሁለተኛ ሳምንት ሲመለስ ቼልሲን ከወልቭስ ያገናኛል። በመሀል ሜዳ ዳኝነት የሚመሩትም ዳኛ ታውቋል። ዳረን ኢንግላንድ ቼልሲ በቀጣይ ሳምንት ከወልቭስ ጋር የሚያደርጉትን ጨዋታ በመሀል ሜዳ ዳኝነት ይመሩታል። በዚያው የቼልሲን መረጃ እንመልከት። ኤንዞ ማሬስካ አሁን ላይ ቡድኑ የገጠመው ነገር መፍትሄ ሊሰጠው የሚችል ቀላል ነገር ነው። በእርግጠኝነት አንድ የማረጋግጥላችሁ ነገር በምንፈልገው ቦታ ላይ ሆነን ፕሪሚየር ሊጉን እናጠናቅቃለን ብለዋል። በቼልሲ ቤት ምንም አይነት ቀውስ የለም ሲሉ ተደምጠዋል። ያው ቼልሲ ቤት በእርግጥ የውጤት ቀውስ ተብሎ የሚነገር ውጤት የለም። የመጀመሪያውን ጨዋታ በሲቲ ስለተሸነፉ በርካቶች ቼልሲ ቤት ያላቸው ስጋት ይህ ስብስብ ተዋህዶ ዓመቱን በጥሩ ሁኔታ ይጨርሳል የሚል እንጂ የመጀመሪያውን ጨዋታ በሲቲ ስለተሸነፈ እስካሁን በቼልሲ ላይ ጣት የቀሰረ አንድም አካል የለም።
በእርግጥ እሳቸው በመጨረሻ ላይ ሁሉ ነገር ጥሩ ይሆናል ብለዋል። ከአርማንድ ቦርሃን ጋር በተያያዘም ቼልሲዎች 30 ሚሊዮን ፓውንድ ይፈልጋሉ ከተጫዋቹ ዝውውር። ታዲያ በዚህ ሰዓት ይህንን ገንዘብ መክፈል የማይችል ክለብ ካለ ቼልሲዎች 100% ተጫዋቹን በውሰት ሰጥተው ነገር ግን በ30 ሚሊዮን ፓውንድ በ2025 ክረምት ላይ በቋሚነት መግዛት የሚችል ክለብ ካለ አርማንድ ቦርሃን አሳልፈው ለመስጠት ዝግጁ ናቸው ተብሏል። የጆዋ ፌሊክስ ሕክምና ተጠናቋል በዛሬው ዕለት። ስለሆነም በቀጣይ የፊርማ ስነስርዓቱ ይካሄዳል። ሁሉም ዶክመንቶች ተጠናቀው ፊርማውን የሚፈጸም ከሆነ ደግሞ እስከ 2030 የሚያቆየው ኮንትራት ለተጨማሪ አንድ ዓመት ከማራዘም ጋር ያለው ሲሆን 100% በታቀደው እቅድ መሰረት ሄዷል። ምናልባትም በማለዳው በሚኖረን መረጃችን ይፋ ልናደርገው እንችላለን። ይህ ዝውውር ይፋ ሆነ ማለት ኮነር ጋላገር የአትሌቲኮ ማድሪድ ተጫዋች መሆኑን በዛው ልክ ይረጋገጣል። በርካቶች ቼልሲ ይህንን ዝውውር ለመፈጸም የረዳው ኮነር ጋላገርን በፍጥነት ወደ ለንደን መመለሱ አትሌቲኮ ማድሪዶች የጆዋ ፌሊክስን ዝውውር በቶሎ እንዲያልቅ አድርገውታል ይሉና የቼልሲ ኮነር ጋላገርን ወደ ለንደን መመለሱ ይህ ዝውውር በቶሎ እንዲጠናቀቅ አድርጓል ተብሏል። ለማንኛውም ጆዋ ፌሊክስ የሕክምና ምርመራውን 100% አጠናቋል። ቼልሲ ላይ ግን በክረምቱ አንድ በሀሳብ መስጫ ሳጥናችን ላይም አንድ አድማጫችን በተለይም ሲቲ ላይ ቢሆን አሁን የቼልሲ ነገር በጣም ይጋነን ነበር፣ ቼልሲ ስለሆነ ነው ያልተጋነነበት የሚል ጥቆማን ወይም ሀሳብን አጋርቶ ነበር። ለማየት ሞክረን ነበር። በዚህ ክረምት የትኛው ክለብ ነው በአውሮፓ ውስጥ በርካታ ተጫዋቾችን የገዛው ካለን ቼልሲ፣ አስቶን ቪላ ሁለቱ ክለቦች 8 8 ተጫዋቾችን ገዝተዋል። ከዛ ቀጥሎ ደግሞ ብራይተን 6፣ ፒኤስጂ እና ማንቸስተር ዩናይትድ 4፣ ቶትንሃም እና እንደዚሁም ዌስትሃም 5 አስፈርመዋል። ባየር ሙኒክ 5፣ አትሌቲኮ ማድሪድ 3 አለው። እነ ሊዮን 8 ተጫዋች ያክል አስፈርመዋል። በገንዘብ ደረጃ ካየን ቼልሲ 189 ሚሊዮን ዩሮ ወጪ አድርጓል ለተጫዋቾች፣ ከፍተኛ የሚባል ነው። ከዛ ቀጥሎ አስቶን ቪላ 176 ሚሊዮን ዩሮ አውጥቷልና ከአስቶን ቪላ ብዙም የራቀ ገንዘብ አይደለም። ውድ ቤተሰቦቻችን፣ ምናልባት ተጫዋቾችን ያመጣበትም ገንዘብ እጅግ በጣም ተመጣጣኝ የሚባል ስለሆነ፣ ሌላኛው ከወጪ ቀሪ የተጣራ በዚህ ክረምት ያወጣው ቼልሲ አጠቃላይ 86 ሚሊዮን ዩሮ ነው። ምናልባት ለአንድ ተጫዋች የሚወጣ አይነት ገንዘብ ነው። ቼልሲ በርካታ ተጫዋቾችን ያስፈረመው ከወጪ ገቢ ነው። ይሄ ከሸጣቸው ተጫዋቾች ካተረፈው ገንዘብ አንጻር በክረምት ያለውና ምናልባት እቺ ነገር ናት በተወሰነ መንገድ ቼልሲ ቤት በዝውውሩ በርካታ ተጫዋቾችን ቢያስፈረምም ያወጣው ወጪና እንደዚሁም የሸጣቸውን ተጫዋቾች ካመጣጠንን ያወጣው ወጪ 189 ሚሊዮን ዩሮ ነው። አጠቃላይ ደግሞ ከወጪ ቀሪ 86 ሚሊዮን ዩሮ ለተጫዋች ዝውውር ወጪ አድርጓል። ብዙ የሚባል አይነት የዝውውር ሂሳብ አይደለም። ቤሽር ሃምፍሪስም የበርንሌ ተጫዋች በመሆን በዛሬው ዕለት ፊርማውን አኑሯል። በውሰት ነው ከቼልሲ ወደ በርንሌ የተዘዋወረው። ግብ ጠባቂው ጆርጅ ፒትሮቪችን በተመለከተ ደግሞ በማሬስካ የመጀመሪያ ስብስብ ውስጥ እንደማይካተት ካረጋገጠ በኋላ ስትራስቡርግን ጨምሮ የተለያዩ ክለቦችን እንደ አማራጭ እየተመለከተ ነው ተብሏል። በቀሩት ቀናትም ወደ ስትራስቡርግ አሊያም ወደ ሌሎች ክለቦች የማምራት እድሉ ሰፊ መሆኑን ዘ አትሌቲክ አስነብቧል። ሊቨርፑል በስተመጨረሻም ተጫዋች ሊያስፈርም ነው። ውድ ቤተሰቦቻችን፣ የመርሴዱ ክለብ ሊቨርፑል ጆርጂያን ግብ ጠባቂ ጆርጅ ማማርዳሽቪሊን ከላሊጋው ክለብ ቫሌንሺያ ለማስፈረም ከስምምነት መድረሳቸው ተረጋግጧል። ሊቨርፑል ግብ ጠባቂውን 30 ሚሊዮን ዩሮ በማውጣት ለማስፈረም መስማማቱ የዝውውሩን ጉዳዮች የሚዘግበው ታማኙ ሰው ፋብሪዚዮ ሮማኖ አረጋግጦታል። ተጫዋቹ ለሊቨርፑል ከፈረመ በኋላ በቫሌንሺያ በውሰት እንደሚቆይ የተገለጸ ሲሆን በ2025 ክለቡን ይቀላቀላል ተብሎ ይጠበቃል። ከዚህ በፊት እንደሚታወቀው ሊቨርፑል ተጫዋቹን ከቫሌንሺያ ካስፈረመ በኋላ ለበርንማውዝ በውሰት ለመስጠት ከስምምነት ደርሰው ነበረ። ነገር ግን ቫሌንሺያዎች ይህንን አልፈለጉም። ስለሆነም አንድ ዓመት እነሱ ጋር እንዲቆይ ይፈልጋሉ። ሊቨርፑልም ተስማምቷል። 30 ሚሊዮን ዩሮ የተጫዋቹ የዝውውር ሂሳብ ይሆናል ማለት ነው። ሊቨርፑል የአሊሰን ቤከር የወደፊት ቆይታ ላይ ተመርኩዞ ግብ ጠባቂው በውሰት ለተጨማሪ ዓመታት በቫሌንሺያም ሊቆይ ይችላል። ስለሆነም የአሊሰን ቤከር ቁጥር አንድ ተተኪ እንዲሆን በሊቨርፑል በኩል ግብ ጠባቂው ጆርጅ ማማርዳሽቪሊያን ከስምምነት ተደርሷል ማለት ነው። ስለሆነም የሊቨርፑል የመጀመሪያ ፈራሚ ግብ ጠባቂ ሆኗል ማለት ነው። ውድ ቤተሰቦቻችን፣ በባየርን እቅድ ውስጥ እንደሌለ የተነገረውና እንዲወጣ ግፊት እየተደረገበት የሚገኘው ሎሬን ጎሬስካ ክለቡን የሚለቅ ከሆነ የፕሪሚየር ሊጉ ክለብ ሊቨርፑል የተጫዋቹ ዋነኛ ፈላጊ ይሆናል ተብሎ ይጠበቃል። በእርግጥ እንደ ባርሴሎናና ሪያል ማድሪድም ያሉ ክለቦች በተጫዋቹ ዘንድ የሚወደዱ ናቸው ተብሏል። ተጫዋቹ ግን አሁንም በባየር ሙኒክ መቆየት ምርጫው እንደሆነ ይታወቃል። ግን አሁንም ጫና እየደረሰ ነው። አሰልጣኙም ከቡድኑ ቀንሶታል ቪንሴንቴ ኮምፓኒ። ሊቨርፑሎች ሁኔታውን በቅርብ ርቀትም እየተከታተሉት ነው ተብሏል። የቀድሞ የቶትንሃም ተጫዋች የነበረው ዳረን ቤንት ስለ ሙሐመድ ሳላ ሀሳቡን አጋርቷል። ሰዎች ሳላን ያዩና ጎበዝ ተጫዋች ነው ወይ ብለው ይጠራጠራሉ።
እናም እንደዚህ አይነት ጥያቄዎችን ይጠይቃሉ። ለእኔ ግን እሱ የፕሪሚየር ሊግ የምን ጊዜ ምርጡ አሰላለፍ ላይ አካትተዋለሁ ብሏል። ባለፈው ውድድር ዓመት 18 ጎልና 10 assist አድርጓል። ነገር ግን ሰዎች አልደነቃቸውም። ይህ ምን ያህል ከፍ ያለ ደረጃ እንደሆነም አልተገነዘቡትም ማለት ነው። ለእኔ ግን በፕሪሚየር ሊጉ ምርጥ 11 አውጣ ካላችሁኝ ሙሐመድ ሳላ ይካተትበታል ብሏል። የቀድሞ የፕሪሚየር ሊግና የቶትናም ሆትስፐርስ ተጫዋች የነበረው ዳረን ቤንት ስለ ሙሐመድ ሳላ ሀሳቡን ሲሰጥ ባየር ሌቨርኩሰን በቫንደንበርግ ዝውውር ላይ ገብቷል። ነገር ግን ባየር ሌቨርኩሰን ከባድ ፈተና ይጠብቀዋል። አሁን ላይ ብሬንትፎርድ ዝውውሩ ለመጨረስ በከፍተኛ ሁኔታ እየሰራ ነው። ሊቨርፑሰንም የብሬንትፎርድ ተፎካካሪ ይሆናል ተብሎ ይጠበቃል። ሊቨርፑል ከዝውውሩ እንደሚታወቀው እስከ 20 ሚሊዮን ዩሮ ይፈልጋል ዝቅተኛ የሚባለውን ሂሳብ። አጠቃላይ ደግሞ ወደፊት የተጫዋቹ አቋም እየታየ የሚጨመር 5 ሚሊዮን ዩሮንም ሊቨርፑል ይፈልጋል። ብሬንትፎርድ በጉዳዩ ላይ ሊቨርፑል ለማነጋገር እንግዲህ እቅድ ይዟል። ባየር ሌቨርኩሰንም ሌላኛው ክለብ ነው። ብሬንትፎርድ ከዚህ ቀደም ከሊቨርፑል ተጫዋች እንዳስፈረመ ይታወቃል በዚሁ ክረምትና አሁን ላይ ሌላ ተጫዋች ለማስፈረም እቅድ ይዟል። ማካሊስተር በአርኔ ስሎት ስር በደንብ እንሻሻላለን ብሏል። ምናልባት በመጀመሪያው የፕሪሚየር ሊግ ጨዋታና በመጀመሪያው አጋማሽ ላይ 100% ጥሩ አልነበርንም ማለት ይቻላል። በሁለተኛው አጋማሽ የተሻሻለ ቡድን ይዘን መጥተናል። በድል መጀመራችን ጥሩ ነው። ነገር ግን ምንጊዜም አስፈላጊው ነገር ወደ አስቸጋሪ ቦታ እንደምንመጣ እናውቀዋለን ብለዋል። ማካሊስተር እንደውም ስለ ተጋጣሚያቸው ኢፕስዊች ታውንም ሲያነሳ እግር ኳስን ለመጫወት እንደገና በፕሪሚየር ሊግ ለመጫወት ምን ያህል እንደተነሳሱ ማየት ትችላለህ። ለሁሉም ጥሩ ጨዋታ ነበረም። በጥሩ ነገሮች እንግዲህ አመቱን ጀምረናል። በአርኔ ስሎትም ስር እንደምንሻሻል ተስፋ አደርጋለሁ። ዋናው ነገር ፕሪሚየር ሊጉን በድል ጀምረን 3 ነጥብ ማግኘታችን ነው ሲል ተደምጧል። ቀጣይ ሊቨርፑል ትልልቅ ጨዋታዎች ይጠብቁታል በፕሪሚየር ሊጉ። አሌክስ ማካሊስተር ደግሞ ከሶስተኛ ሳምንት በኋላ ለአርጀንቲና ብሔራዊ ቡድን ጨዋታ እንደሚያደርግ ይታወቃል። ኦሌክሳንደር ዚንቼንኮም ስለ ፕሪሚየር ሊጉ ሀሳቡን አጋርቷል። ለአንድ ሰከንድ ያህል ጥፋት የምታጠፋ ከሆነ ተቃራኒ ቡድን ይቀጣል። ስለዚህ ሁሉም ጨዋታ እንደ ፍጻሜ በጥንቃቄ መጫወት ይኖርብናል ብሏል። ካስታወሳችሁ ይቺ አባባል በማይክል አርቴታ ዘንድ በተለይም በዘንድሮ የውድድር ዓመት ዋና እቅዳችን ሁሉንም ጨዋታ እንደ ፍጻሜ መጫወት ያለብን የሚል ነው። በማንቸስተር ዩናይትዱ አለቃ ኤሪክ ቴን ሃግ በተደጋጋሚ የምትባል አባባል ናት። አሌክሳንደር ዚንቼንኮም ደግሞታል። ለአንድ ሰከንድ ፕሪሚየር ሊጉ ላይ ጥፋት መፈጸም የለብም ወይም ስህተቶችን መስራት የለብም፣ በጣም ትቀጣበታለህ ብሏል። ሁሉም ጨዋታ ለእኛ የፍጻሜ ናቸው ብለዋል። ዋንጫውን ለማሳካት 38ቱንም ጨዋታ ማሸነፍ አለብንም ማለታቸው ይታወቃል። አሰልጣኝ ሚኬል አርቴታ አመቱ ሲጀመር ቡካዮ ሳካም የሁስኮርድ የእንግሊዝ ፕሪሚየር ሊግ የሳምንቱ ምርጥ ተጫዋች በመባል እንደዚሁ መመረጥ ችሏል። በሳምንቱ በነበሩት ጨዋታዎች ላይም ከነበረው ቁጥር ውስጥ ጎል አንድ ነበረው፣ አንድ assist ነበረው፣ አምስት ሙከራ፣ አምስት ቁልፍ ኳሶችን፣ ሁለት ሸርተቴዎችን ወርዶ በጨዋታ 8.72 rating ተሰጥቶት ነበር ያጠናቀቀው። ሁስኮርድ በሳምንቱ ከነበሩት ጨዋታዎች እና ተጫዋቾች መካከል ምርጡ ተጫዋች ሲል ቡካዮ ሳካን መርጦታል። ሌላ ተጫዋች ከነበረ እናንተ ግን በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። አሮን ራምስዴል በቋሚ ዝውውር መሸጥ ይፈልጋል አርሰናል። ወልቭሶች ደግሞ በውሰት ነው መውሰድ የሚፈልጉት። አርሰናል በዝውውር የመጨረሻ ቀናት ላይ ለራምስዴል በርካታ ፈላጊዎች ይመጣሉ ብሎ ያምናልና አሁንም የወልቭስን ጥያቄ ለመቀበል ፈቃደኛ አይደለም። ግብ ጠባቂው ከአርሰናል ወጥቶ በቋሚነት መሰለፍ የሚችልበትን ቡድን ይፈልጋል። በተለይም ደግሞ ለእንግሊዝ ብሔራዊ ቡድን ቁጥር አንድ ግብ ጠባቂ የመሆን ፍላጎት አለው አሮን ራምስዴል እና የጨዋታ ደቂቃዎችን ማግኘት ይፈልጋል። የጨዋታ ጊዜ ሊሰጠው ይችላል። ወልቭስ ወደ ወልቭስ የሚያቀናም ከሆነ ሳህ የወልቭሱ ግብ ጠባቂ ክለቡን ይለቃል ተብሎ ነው የሚጠበቀው። በቋሚነት አሮን ራምስዴልን ይጠቀሙታል ተብሎ ስለሚታሰብ፣ ነገር ግን አሁን ላይ አርሰናል የወልቭስን የውሰት ጥያቄ ለመቀበል ፈቃደኛ እንዳልሆነ ይታወቃል። ቡካዮ ሳካም የቀድሞ አሰልጣኙን አወድሷል። በተለይም እሱ ነበር የመጀመሪያ ጨዋታዬን በአርሰናል እንድጫወት ያደረገኝ ብሏል ኡናይ ኤምሬን። እሱ ልዩ ሰው ነው። ለእኔ አርሰናል ቤት የመጫወት ህልሜን እውን አድርጎልኛል። መቼም ቢሆን ልረሳው የማልችለውን ደስታ የሰጠኝ ሰው ነው ብሏል። ስለ ቀድሞ አሰልጣኙ ኡናይ ኤመሪ ከአንድ ሚዲያ ጋር በነበረው ቆይታ አምኖበት ወደ ሜዳ ያመጡት እሳቸው ነበር። በማይክል አርቴታ ስር ደግሞ በደንብ ያደገው ተጫዋች ነው። ካይ ለአርሰናል በሊጉ አጥቂ ሆኖ በጀመረባቸው አሁን 14ተኛ ጨዋታ ደርሷል። በቀጣይም አርሰናል የ9 ቁጥር አጥቂ እንደሚሆን ተረጋግጧል። 9 ግብ፣ 8 assist፣ 17 ግብ በጨዋታ ግን በጣም የሚያስገርመው አንድ ቁጥር እናደርሳችሁ በዚሁ የካይ ሃቨርዝን ጎል የማስቆጠር የነበረው ንጻሬ በእነኛ 14 ጨዋታዎች 7.46 ነበረ ጎል ማግባት የነበረበት። እሱ ግን ወደ 17 የሚደርስ የግብ ተሳትፎ ወይም ደግሞ ማግባት ከነበረበት በላይ ሁለት ግቦችን አስቆጥሯልና የካይ ሃቨርትዝ conversion rate ራሱ በጣም አስደናቂ መሆኑን የሚያሳይ ሌላኛው ቁጥር ነው።
በአርሰናል ቤት ቀጣዩንም ጨዋታ ጋብርኤል ጀሱስን ተጠባባቂ አድርጎ እንደሚጀምር ከአሁኑ ፍንጭ እየሰጠ ነው። በአርሰናል ቤት የ9 ቁጥር አጥቂ እንደ ቀልድ እየተረሳ የመጣ ይመስላል። የማንቸስተር ዩናይትድ የፊት መስመር ተጫዋች አንቶኒ ፍቅረኛው ላይ አካላዊ ጥቃት አድርሷል በሚል በአገሪቱ ብራዚል ተከፍቶበት የነበረው ክስ መዘጋቱ ተረጋግጧል። የሳኦ ፓውሎም ፖሊስ በአንቶኒ ላይ ከፍቶት የነበረው አካላዊ ጥቃት ምርመራ ክስ ሳይመሰረት መዘጋቱን የብራዚሉ ግሎብ ጋዜጣ ነው የዘገበው። ፖሊስ ተጫዋቹ ላይ ሊመሰረተው የነበረው አካላዊ ጥቃት በማድረስ ክስ በቂ ማስረጃ ባለማግኘቱ ነው መዝጋቱን ያረጋገጠው። አንቶኒ በዚህ ጉዳይ እንግሊዝ ውስጥ ማንቸስተር ፖሊስ እየተካሄደ የሚገኘው ምርመራ አሁንም በመካሄድ ላይ መሆኑ ይታወቃል። አንቶኒ ከማንቸስተር ዩናይትድም squad እየራቀ ያለው ተጫዋች እንደሆነም እንደዚሁ ይታወቃል። በቁመቴ ረዥም እንዳልሆንኩ አውቃለሁ፣ ነገር ግን አሸንፋለሁ። የማሸነፍ ስነ ልቦናን ይዤ ነው ወደ ፍልሚያ የምገባው ብሏል። ሁልጊዜም በራሴና በጥንካሬ ማምናለሁ ያለው ሊሳንድሮ ማርቲኔዝ በማንቸስተር ዩናይትድ ውስጥ የምፈልገውን አይነት አስተሳሰብ አዳብሬያለሁኝ፣ እንደዚህ አይነት አስተሳሰብ እንዲኖር ይፈልግ ነበር ብሏል። እንደሚታወቀው በቁመቱ እጥረት ምክንያት ወደ ማንቸስተር ዩናይትድ ኤሪክ ቴንሃግ ሲያመጡት በርካታ ትችት በአሰልጣኙም ላይ ቀርቦ ነበረ። ለፕሪሚየር ሊግ የማይሆን ተከላካይ ብለውት በስተመጨረሻም ግን የሁሉንም አድናቆት ያገኘው ተጫዋች ሆኗል። ይህ ተጫዋች በቁመቴ ረጅም እንዳልሆንኩ አውቃለሁ፣ ነገር ግን የማሸነፍ ስነ ልቦናው ከኔ ጋር አለ ብሏል። ለማንቸስተር ዩናይትድ ቅርብ የሚባለው ሳሙኤል ሉከረስት እንደሚታወቀው ኤሪክ ቴንሃግ በጣም የማይወዱት የሜን ስፖርት ጋዜጠኛ እንደሆነ ይታወቃል። ስኮት ማክቶሚኔ ምንም ያክል ጥሩ ቢሆንም ነገር ግን በዩናይትድ እቅድ ውስጥ የሌለ ነው ብሎታል። ስኮት ጥሩና እንዲሁም ጨዋታን የመቀየር ብቃት ያለው ድንቅ ተጫዋች ነው። ነገር ግን ዩናይትዳውያን ልንተገብረው ላሰብነው እግር ኳስ ስኮት ማክቶሚኔ አይሆንም ብለው ያምናሉና ለዛም ነው ለሽያጭ ያቀረቡት ብሏል። ስኮት ማክቶሚኔ እንዲቆይ ግን የሚፈልጉ በርካታ ዩናይትድያን ያሉ በማህበራዊ ትስስር ገጾች ላይም ይህንን ሀሳባቸውን እያጋሩ ነው። ማክቶሚኔ እንዲቆይልን እንፈልጋለን፣ ክለቡን እንዲለቅ አንፈልግም እያሉ ነው በርካታ ዩናይትድውያን። የጆዜ ሞሪኖ ፌነርባቼ የተጫዋቹ ሌላኛው አድናቂም እንደሆነ ይታወቃል። ምናልባት በቀሩት ቀናት ውስጥ ዩናይትድ የሚፈልገው 30 ሚሊዮን ፓውንድ ከመጣ ስኮት ማክቶሚኔ የሚቆይ አይመስልም። በርካታ ዩናይትድውያን ግን በመልቀቁ ደስተኛ አይደሉምና እንዲቆይ ፍላጎት አላቸው ተብሏል። የጆዜ ሞሪኖን ፌነርባቼ ስላነሳ አንድ መረጃ ከዩናይትድ ጋር በተያያዘ ማንቸስተር ዩናይትድን አሁን ኤሪክ ቴንሃግ 116ኛ ጨዋታቸው ላይ ደርሰዋል። በንጻሬ ካየነው የሞሪኒዮን ያክል የጨዋታ የማሸነፍ ንጻሬ የላቸውም። አሁንም ሞሪኒሆ በ116 ጨዋታ ዩናይትድን ሲያሰለጥኑ 73 ጨዋታዎችን ድል አድርገው 62.9% የማሸነፍ ንጻሬ ነበራቸው። ኤሪክ ቴንሃግ 69 ጨዋታዎችን አሸንፈዋል። በ116 ጨዋታ 59.5% የማሸነፍ ንጻሬ ያለ። ኦሌ ጉናር ሶልሻየር 56.9% የማሸነፍ ንጻሬ ያላቸው በ116 ጨዋታ። አሁንም የሞሪኒዮ ቁጥር የተሻለ ነው። ዩናይትድን ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ ካሰለጠኑ አሰልጣኞች ውስጥ በ116ቱ ጨዋታ። ማንቸስተር ዩናይትዱ ተጫዋች ፋኩንዶ ፓሌስትሪ ወደ ፓናቲናይኮስ ሊያመራ እንደሆነ ይታወቃል። በማንቸስተር ዩናይትድ በኩል ከወደፊት ሽያጩ 50% ድርሻን ማግኘት እንደሚፈልግ ደግሞ ለፓናቲናይኮሶች ይፋ አድርጓል ተብሏል። ይህንንም አንቀጽ አካተዋል። ዩናይትዶች በቀጣይ ከስምምነት የሚደረስ ከሆነ በዚህኛው ዝውውር ላይ ዩናይትድ 50% የወደፊት ሽያጩ ላይ ማግኘት ይፈልጋል ከፋኩንዶ ፓሌስትሪን። ክርስቲያን ኤሪክሰን ወደ ቀድሞ ክለቡ አያክስ ለመቀላቀል ቅርብ ነው እየተባለ ነው። በርካታ የዜና ምንጮች ዩናይትዶች ከተጫዋቹ 5 ሚሊዮን ዩሮ የሚያገኙ ከሆነ ለመልቀቅ ፈቃደኛ ናቸው ተብሏል። እንደሚታወቀው የክርስቲያን ኤሪክሰን ኮንትራት በሚቀጥለው ክረምት 100% ያበቃልና ክለቡን በነፃ መልቀቅ ይችላል። አያክስን በዚህ ክረምት የሚቀላቀል ከሆነ ግን ማንቸስተር ዩናይትድ 5 ሚሊዮን ዩሮ ብቻ ይፈልጋሉ ተብሏል። ክሬግ ፓውሰን ቅዳሜ ከብራይተን ጋር የሚደረገውም የማንቸስተር ዩናይትድን ጨዋታ እንዲመሩት ተመርጠዋል። በአሜክስ ስቴዲየም ነው ማንቸስተር ዩናይትድ ከብራይተን ጨዋታቸውን የሚያደርጉት። ስለሆነም ክሬግ ፓውሰን በመሀል ሜዳ ዳኝነት እንዲሁ ጨዋታውን ይመሩታል። የሻምፒዮንሺፑም ክለብ በርንሌ ቱኒዚያን የመሀል ሜዳ ተጫዋች ሃኒባል ሙጅሪብን ከማንቸስተር ዩናይትድ ለማስፈረም እንግዲህ ፍላጎት አላቸው ተብሏል። እንደ ዘ አትሌቲክ ዘገባ ከሆነ በርንሌ ተጫዋቹን በቋሚ ዝውውር ወይም የመግዛት ግዴታ ባካተተ የውሰት ውል ማስፈረም ይፈልጋሉ። ባለፈው ዓመት በውሰት ሴቪያ ያሳለፈው የ1 ዓመቱ የመሀል ሜዳ ተጫዋች ሃኒባል ሙጅሪ በማንቸስተር ዩናይትድ ቤት የ1 ዓመቱ ይቀረዋል። ሌላኛው የማንቸስተር ዩናይትድ የፊት መስመር ተጫዋች ፋኩንዶ ፓሌስትሪ በበኩሉ ያው የግሪኩን ፓናቲናይኮስን በዚሁ ሊቀላቀል መሆኑም ይታወቃልና ሌላኛው ይፈጸማል ተብሎ የሚጠበቀው እንዲሁ የሃኒባል ሙጅሪ ዝውውር ነው። ከሲቲ ጋር በተያያዘ ማንቸስተር ሲቲዎች ስፔንን የመሃል ሜዳ ተጫዋች ሮድሪን ኮንትራት ለተጨማሪ ዓመታት ለማራዘም አሁንም ስራ ላይ ናቸው ተብሏል። ሮድሪ በአዲሱ ኮንትራት መሰረት ከማንቸስተር ሲቲ ከፍተኛው ተከፋይም ተጫዋች ይሆናል። ማንቸስተር ሲቲ ሮድሪ ክፍያ ከኬቨን ደብሩይና እና ኤርሊንግ ሃላንድ ክፍያ ጋር ተቀራራቢም ለማድረግ ነው ያቀዱት። ከኪሊያን ምባፔ ጋር በተያያዘ የሪያል ማድሪድ የፊት መስመር ተጫዋች ኪሊያን ምባፔ የቀድሞ ክለቡ ፓሪስ ሰን ጀርሜን ቀሪ ደሞዝና ጉርሻ እንዳልከፈለው ለዩኤፋና ለፈረንሳይ እግር ኳስ ፌዴሬሽን ማሳወቁ ተገልጿል። ተጫዋቹ ፒኤስጂን የጠየቀውን ገንዘብ መጠን ከ55 ሚሊዮን ዩሮ በላይ መሆኑን በመጥቀስ ለሁለቱ የእግር ኳስ ጠባቂ አካላትን ማሳወቁ ይፋ ተደርጓል። ፒኤስጂ በበኩሉ እስካሁን ከዩኤፋ የተባለው ነገር አለመኖሩና ጉዳዩን ጥበብ በተሞላው መልኩ ለመቋጨት እየሰራ ስለመሆኑ የፈረንሳይ መገናኛ ብዙሃን ገልጸዋል። ፒኤስጂ በዚህ ክስ ጥፋተኛ ከሆነ ምናልባት ከፈረንሳዊ የዝውውር እገዳ እንዲሁም ከዩኤፋ የአውሮፓ ሻምፒዮንስ ሊግ እገዳ ሊያጋጠመው ይችላል ከተሳትፎና ነገሩን በጥበብ ለመጨረስ በፒኤስጂ በኩል እቅድ አለ መባሉም ተረጋግጧል። ቃል ስፖርት የዜናው ቻናላችንን በርከት ያሉ ስፖርታዊ መረጃዎችን ለእናንተ